በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 26 ቀን ስንክሳር። ሐምሌ 26 በዚች ቀን የእመቤታችን ድንግል ማርያም እጮኛዋ ለጌታችንም አሳዳጊው ለመሆኑ የተገባው ጻድቁ ዮሴፍ አረፈ። ለኢትዮጵያ ሀገር ብርሃን የገለጠ ቅዱስ አባት አባ ሰላማ አረፈ። የእስክንድርያ ሊቀ ጳጳስ ቅዱስ ጢሞቴዎስ አረፈ። አቡነ ሳሙኤል ዘደብረ ሃሌሉያ ዕረፍታቸው ነው። ጻድቁ ዮሴፍ። ሐምሌ 26 በዚች ቀን መልካም ሽምግልና የነበረው የእመቤታችን ድንግል ማርያም እጮኛዋ ድካሟን ለመሳተፍ ክብር ይግባውና ለጌታችንም አሳዳጊ ለመሆኑ የተገባው ጻድቁ ዮሴፍ አረፈ። እርሱም እመቤታችንን በእርሱ ዘንድ ካስጠበቋት ጀምሮ በሁሉ ነገር ያገለግላት ነበር። በመከራዋም ሁሉ አልተለያትም። በወለደችም ጊዜ በቤተልሔም ከእርሷ ጋር ነበር። ወደ ግብፅም በተሰደደች ጊዜ ከእርሷ ጋር ብዙ መከራ ደረሰበት። ከዚህም ዓለም የሚለይበት ጊዜ በደረሰ ጊዜ ወንዶችና ሴቶች ልጆቹን ጠርቶ ተሰናበታቸው። እጆቹንም ዘርግቶ ነፍሱን በእግዚአብሔር እጅ ሰጠ። የዘላለምንም ሕይወት ወረሰ። በአረፈበትም ጊዜ ጌታችን ወደ እርሱ መጥቶ እጆቹን በላዩ ጫነ። ለሥጋውም መፍረስና መበስበስ እንዳያገኘው ኃይልን ሰጠው። በአባቱ በያዕቆብም መቃብር አኖሩት። ዕረፍቱም ክብር ይግባውና ከጌታችን ከኢየሱስ ክርስቶስ ሥጋዊ በ16 ዓመት ነው። ቅዱስ አባ ሰላማ ከሳቴ ብርሃን። በዚችም ቀን ለኢትዮጵያ ሀገር ብርሃን የገለጠ ቅዱስ አባት አባ ሰላማ አረፈ። ዜናውም እንዲህ ነው። ስሙ ፔሮጵዮስ የሚባል የጥበበኞች አለቃ አንድ ሰው ወደ ህንድ አገር ሊያልፍ ወዶ ከቂሮስ አገር መጣ። ከእርሱም ጋር ከዘመዶቹ ወገን የሆኑ ሁለት ብላቴኖች ነበሩ። የአንደኛው ስሙ ፍሬምናጦስ የሁለተኛውም ኤዴስዮስ ይባላል። ሲድራኮስ የሚሉትም አሉ። በኢትዮጵያ በኩል ወዳለው ወደ አፍሪቃ ባህር ወደብ ደረሱ። ልቡ የተመኘውን የኢትዮጵያን አገር መልካምነቷን ሁሉ ተመለከተ። ከዚያም በኋላ በድንገት ወንበዴዎች ተነስተው በመርከብ ካሉት ሁሉ ጋር ገደሉት። እኒህ ሁለት ልጆች ግን ተረፉ። የአገሩ ሰዎችም አገኟቸው። ወደ ንጉሱም ወስደው አንድ እጅ መንሻ እንደ እጅ መንሻ አድርገው እነርሱ ሰጡት። ንጉሱም ተቀበላቸው። ከጥቂት ቀኖች በኋላም ንጉሱ ኤዴሶስን በፊቱ የሚቆም ጋሻ ጃግሬ አድርጎ ሾመው። ፍሬምናጦስን ግን በገንዘቡ ሁሉ ላይ በጅሮንድ አድርጎ ሾመው። ይህም ንጉሥ የአረብና የአብርሃና የአጽብሃ አባታቸው ስሙ አይዛና የተባለው ነበር። እነርሱ ሕፃናት ሳሉም አረፈ። እኒህም አካለ መጠን እስከሚደርሱ ድረስ የንጉሱን ልጆች እያሳደጉ ኖሩ። ክብር ይግባውና በክርስቶስ ማመንንም አስተማሯቸው። የንጉሱም ልጆች አድገው በነገሱ ጊዜ ኤዴሶስን ወደ አገሩ ተመለሰ። ፍሬምናጦስ ግን ወደ ግብፅ ሄደ። ወደ እስክንድሪያው ሊቀ ጳጳስ ወደ አባ አትናቴዎስም ደረሰ። የደረሰበትንም ሁሉ ነገረው። ስለ ኢትዮጵያውያንም ሃይማኖት ጳጳስ ሳይኖራቸው ክብር ይግባውና በጌታችን በኢየሱስ ክርስቶስ እንዴት እንዳመኑ ነገረው። አባ አትናቴዎስም በሰማ ጊዜ እጅግ አደነቀ። ፍሬምናጦስንም የነጻ ሕዝብ አገር ለሆነችው ለኢትዮጵያ አገር ጳጳስ ይሆን ዘንድ ግድ አለው። ጵጵስነትም ሾመ። ከታላቅ አክብሮት ጋር ላከው። በአብርሃና በአጽብሃ ዘመነ መንግስትም ወደ ኢትዮጵያ በደረሰ ጊዜ በክብር ተቀበሉት። በኢትዮጵያም አገሮች ሁሉ የቀናች ሃይማኖትን ሰበከ አስተማረም። ክብር ይግባውና ክርስቶስን የጌትነቱን ብርሃን በሁሉ አገሮች ገለጠ። ስለዚህም ብርሃንን ገላጭ ሰላማ ተባለ። ሁሉንም አስተካክሎ በሰላም አረፈ። ቅዱስ ጢሞቴዎስ። በዚችም ቀን ከአባቶች ሊቃነ ጳጳሳት ቁጥር ውስጥ የሆነው የእስክንድርያ ሊቀ ጳጳስ ቅዱስ ጢሞቴዎስ አረፈ። በተሾመ ጊዜም የክርስቶስን መንጋዎች ከአሪዎስ፣ ከመቅዶንዮስና ከሰባልዮስ ተኩላዎች ጠበቀ። ይህም አባት በተሾመ በስድስተኛው ዓመት ለክርስቲያን ወገኖች ደግ የሆነ ቴዎዶስ ነገሰ። በዚችም ዓመት ክብር ይግባውና መንፈስ ቅዱስን ስለ ካደው ስለ መቅዶንዮስ በቁስጥንጥንያ የተሰበሰቡ የ150 ቅዱሳን ኤጲስቆጶሳት ጉባኤ ተደረገ። ይህም አባት ጢሞቴዎስ ሊቀ ጉባኤ ሆኖ መቅዶንዮስንና ሰባልዮስን አቡሊናርዮስንም ተከራከራቸው፣ ረትቶም አሳፈራቸው። እነሆ የክህደታቸውና የክርክራቸውም ነገር የካቲት 1 ቀን ላይ ጽፈናል። ከዚህም በኋላ ይህ አባት በሹመቱ ዘመን አብያተ ክርስቲያናትን በማነጽና በሚገባው ሥራ ሁሉ በእድሳታቸውም አሰበ። ለመጻተኞችም ቤቶችን ሰራላቸው። መንጋዎቹንም ሁልጊዜ ያስተምራቸው ነበር። በመልካም እውቀትና በትምህርቱ ጣዕም ሁልጊዜም በማስረዳቱ በቀናች ሃይማኖት አጸናቸው። ከአርዮስና ከመቅዶንዮስ ወገኖችም ብዙዎቹን መልሶ ክብር ይግባውና የጌታችን የኢየሱስ ክርስቶስ ወደ ሆነች የቀናች ሃይማኖት አስገባቸው። በወንጌላዊ ማርቆስ ወንበርም ላይ 9 ዓመት ተኩል ኖረ። ከዚያም በኋላ በሰላም አረፈ። አቡነ ሳሙኤል ዘደብረ ሃሌሉያ። በዚችም ቀን አቡነ ሳሙኤል ዘደብረ ሃሌሉያ ዕረፍታቸው ነው። የትውልድ ሀገራቸው ተንቤን ነው። አባታቸው ይሳሃለነ እግዚኢ፣ እናታቸው ቅድስት ትቀድሰነ ማርያም ይባላሉ። አቡነ አብየ እግዚእ አጎታቸው ናቸው። እናታቸው እሳቸውን ጸንሳ ሳለ ቡራኬ ለመቀበል ወደ ወንድሟ ስትሄድ አቡነ አብየ እግዚእ መሬት ላይ ወድቀው ሰግደውላታል። ደቀ መዛሙርቶቻቸውም ለዚች ሴት እንዴት ሰገዱላት ብለው ቢጠይቋቸው አቡነ አብየ እግዚእ ስለ አቡነ ሳሙኤል ክብርና ጽድቅ ትንቢት ነግረዋቸዋል። አቡነ ሳሙኤል ሲወለዱ እናታቸው አቡነ አብየ እግዚእ ለአቡነ አብየ እግዚእ ሰጠቻቸው። እርሳቸውም በሃይማኖት በምግባር ኮትኩተው ሁሉን አስተምረው አሳደጓቸው። አባታችን የጽድቅንና የሰማዕትነትን ታሪክ እያነበቡ ያዝኑና ያለቅሱ ነበር። እንደ እነርሱ በሆንኩም እያሉ ይመኙ ነበር። አቡነ አብየ እግዚእ ሐሳባቸውን በመንፈስ ተረድተውላቸው ነበርና መርቀው ባርከው አሰናበቷቸው። አቡነ ሳሙኤልም በሕፃንነታቸው መንነው ወደ አቡነ እንጦንስ ገዳም ገብተው በ14 ዓመታቸው መነኮሱ። ከየት እንደመጣ የማይታወቅና መላ አካሉ እንደ በረዶ ነጭ የሆነ አንበሳ መጥቶ እየመራቸው አሁን ደብረ ሃሌሉያ እየተባለ ወደሚጠራው ገዳማቸው ሄደው በዓታቸውን አጽንተው ገዳሙን መሰረቱት። አቡነ ሳሙኤል ዘሃሌሉያም እየተባሉ ይጠራሉ። ጻድቁ የጌታችን መከራ በማሰብ ከተወለዱ ጀምሮ ተላጭተውት የማያውቁትን ጸጉራቸውን ከትልቅ ዛፍ ላይ እያሰሩ ይጸልዩ ነበር። እንዲሁ አድርገው ዛፍ ላይ ራሳቸውን ሰቅለው 40 ቀንና 40 ሌሊት ሲጸልዩ በመጨረሻ የታሰረበት ጸጉራቸው ተነቅሎ ከመሬት ላይ ወደቁ። ደማቸውም እንደ ውሃ ፈሰሰ። ጌታችንም ቅዱስ ሚካኤልና ቅዱስ ገብርኤልን አስከትሎ ተገለጠላቸው። እጃቸውን ይዞ አንስቷቸዋል። ምን እንዳደርግልህ ትፈልጋለህ ቢላቸው ስለ ሀገራችን ሰላም ይልቁንም በዚህ በቆረቆርኩት ገዳማቸው የሚኖሩትን ልጆቻቸውን እንዲጠብቅላቸው ለመኑት። ጌታችንን በገዳማቸው ውስጥ በፍጹም ሕማም ደዌና ተስቦ በሽታ እንዳይገባ ቃል ኪዳን ገብቶላቸዋል። ለመንግሥተ ሰማያትም ያልታጨ ሰው በዚህ ገዳም ገብቶ አይቀርም። ጻድቁ ከዛፉ ላይ ወድቀው ሳለ ጌታችን እጨብጣለሁ ብለው የዘረጉት እጃቸው እያበራች ኖራለች። እንደ መብረቅም እየጮኸች ለገዳሙ እንደ ደወል ታገለግል ነበር። በመጨረሻም ሊያርፉ ሲሉ ልጆቻቸውን ሰብስበው ባርከዋቸዋል። የአቡነ ሳሙኤል የባረኩበት ቡራኬን በመጽሐፍ ግንዘት ላይ ተደንግጎ ይገኛል። ዛሬም ድረስ ሰው ሲሞት ቡራኬ ዘአቡነ ሳሙኤል ብሎ ካህኑ ይደግማል። እንዳለመታደል ሆኖ በከተማ አካባቢ ግን እየተደረገ አይደለም። አቡነ ሳሙኤል ብዙዎቻችን አቡነ ዘኢየሱስ፣ አቡነ ገብረ ክርስቶስ ብዙዎችን ያመነኮሱ ሲሆን እንደ አቡነ ተጠምቀ መድኅን፣ አቡነ ዘኢየሱስ፣ አቡነ ገብረ ክርስቶስ ያሉ ሌሎችንም በርካታ መነኮሳትን አፍርተዋል። አባታችን ያመነኮሷቸው አባት አቡነ እንጦንስ ሊጠይቋቸው ወደ ደብረ ሃሌሉያ ሄደው ሲመለሱ እንዲላላካቸው አንድ ትንሽ ልጅ ትተውላቸው ተመለሱ። አቡነ ሳሙኤልን በጥበብ መንፈሳዊ ኮትኩተው አሳደጉት። አንድ ቀን ምግባቸው የሚሆን የእንጨት ፍሬዎችን ለመልቀም ከበዓታቸው ሲወጡ ልጃቸው እንዳይደክምባቸው በማሰብ በገዳማቸው ትተውት ለመሄድ አሰቡ። ብቻውን ስለሆነ አስፈሪ አራዊት እንዳያስደነግጡት በማሰብ ጉድጓድ ቆፍረው በዚያ አኖረውት ሄዱ። ርቀው ሄደው የእንጨቶቹን ፍሬ ሲለቅሙ በጫካው እሳት ተስቶ ገዳማቸውንም ሙሉ በሙሉ አቃጠለው። ጻድቁ ስለ ልጃቸው ወደ ፈጣሪያቸው ጸልየው ካበቁ በኋላ ወደ ገዳማቸው ቢሄዱ የልጃቸው የራስ ፀጉር እንኳን ሳትቃጠል በሰላም አግኝተውታል። ያ ልጅም በኋላ አቡነ ገብረ መስቀል የተባለው ገድለኛ አባት ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ስንክሳር ዘወርኀ ሐምሌ 23 እና ከገድላት አንደበት አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ስለ ቃላት ድክፈቴ ይቅርታ ጠይቃለሁ። ውድ ቤተሰቦቼ ያው አንዳንድ ቃላቶች ይከብዳሉ። እግዚአብሔር አምላክ በእውነት እንዲህ አባቶች ስንት መከራቸውን አይተው ለእምነታቸው ለሀገራችንም ጭምር የተጋደሉ አባቶች አሉንና እግዚአብሔር በቸርነቱ።